ፊቂህ ክፍል 33። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ሰላት የሁለት ሀገር መብራት የተሰኘውን ትምህርታችንን እየተማማርን እንገኛለን። ይህ ትምህርት እንግዲህ ረዘም ያለ የትምህርት ፕሮግራም ነው። ቁልፍ ጉዳዮችን እያየን ነው። ወደ ሶላቱ የምንዳረስባቸውን አስፈላጊ ትምህርቶችን እየቀሰምን እንገኛለን። አንድ ገበሬ ጤፍ ለማምረት ሲነሳ እንግዲህ በቀጥታ ጤፉን አይደለም ወደ ጎተራው የሚያስገባው። በቅድሚያ እዛ ጤፍ የመጨረሻ ምርቱ ድረስ ለመድረስ ብዙ process ኦችን ይሄዳል። መሬቱን ያዘጋጃል፣ ያርሳል፣ ያርማል፣ ከወፍ ይጠብቃል። ከዚያ በኋላ የመውቃት ስነ ስርዓት አለ። ብዙ ፕሮግራሞች ማለት ነው። እና ሶላቱም ልክ እንደዚያ ነው። ዝም ብሎ አንድ ሰው ብድግ ብሎ ሶላት ውስጥ አይገባም። ውዱእ አለ፣ ብዙ ነገር አለ፣ ብዙ ማወቅ ያለበት ጉዳይ አለ። እና ኢንሻአላህ ብዙ እንዳትቸኩሉ፣ ማወቅ ያለብንን የሶላት ትምህርት ኢንሻአላህ ዘንድሮ በበቂ ሁኔታ ኢንሻአላህ ለመማር እንሞክራለን። በዛሬው ፕሮግራማችን እንግዲህ ውዱእ የሚያፈርሱ ትምህርቶችን እያየን ነው። ሙላሐዛቱን ሙተዓሊቀቱን ቢነዋቂዲል ውዱእ። ሙላሐዛ ነው እንግዲህ በሕስ እናደርጋለን። ውዱእን የሚያበላሹ የተለያዩ ነጥቦች አሉና በእነዚያ ዙሪያ ነው ዛሬ ኢንሻአላህ የምናጠነጥነው። የመጀመሪያ እንግዲህ የምናየው ነገር ደም ነው። ደም ውዱእን ያበላሻል ወይስ አያበላሽም የሚለው ነጥብ ነው ለመዳሰስ የምንሞክረው። ከዚህ በፊት እንግዲህ ስለ ነጃሳ ስንማር በመጠኑም ቢሆን ታስታውሱ ከሆነ ስለ ደም ተምረናል። ዛሬም ያው ከውዱእ ጋር ተያይዞ እንግዲህ ወይ በተለያየ አጋጣሚ ቢላ ቆርጦ ሊሆን ይችላል፣ ወይም ቁስል ተቀርፍቶ ሊሆን ይችላል። በአጋጣሚ ውዱእ እያለን ደም ሊመጣ ይችላል ከእጃችን ከጥርሳችን። እና እንዴት ይሁን? ውዱእ ይበላሻል ወይስ አያበላሽም? እንደ ሙስሊም ይሄን ማወቅ ይጠበቅብሃል። ሰላት እየሰገድሽ ከእጅሽ ላይ ደም ሊፈስ ይችላል፣ ሊንጠበጠብ ይችላል። ሁክሙ ምንድን ነው? ልብሳችንንስ ደም ሲነካው የልብሱስ ሁክም እንዴት ነው? ነጃሳ ነው? ምንድን ነው? ይህን ማወቅ ግድ ይላል። እውቀትን መሸመት ማለት ነው። ሶላት እንግዲህ በእነዚህ ጉዳዮች ሁሉ ልትበላሽ ትችላለች ካላወቅ ነው፣ ወይም ደግሞ ላይበላሽ ይችላል ትክክለኛውን ትምህርት ከያዝን ማለት ነው። አወለን መስአለቱ ነጃሰቱ ደም ነው። የመጀመሪያው ደም ነጃሳ ነው አይደለም የሚል ነው። ሚነል መሳኢል አለቲ ከሱረ ልከላሙ ሐውለሃ በይነ ልሙዓሲሪን ሐታ ኩቲበት ፊሃ ረሳኢል ወልአብሓት። እንግዲህ በዘመናችን ዑለሞች መካከል በከፍተኛ ሁኔታ ንግግር፣ ጥያቄ የበዛበት ርዕሰ ጉዳይ ነው። ይሄ ደም ነጃሳ ነው አይደለም፣ ግማሹ ነው ይላል፣ ግማሹ አይደለም ይላል። መጽሐፎች፣ የተለያዩ ምርምሮች የተደረጉበት አጀንዳ ነው። ወልቀውሉ አለዚ ዐለይሂ ዓመቱ ልዑለማ ሰለፈን ወኸለፋ አነ ደመ ልመስፉሕ ነጅሱን። እንግዲህ አብዛኛዎቹ የሰለፍም ይሁን የኸለፍ ማለትም የቀደሙትም ይሁን የቅርብ ጊዜ ዑለሞች የተስማሙበት ትልቅ የጋራ አቋም ደምን በተመለከተ አነ ደመ ልመስፉሕ ነጅሱን፣ ፏ ብሎ የሚፈስ ማለት ነው። መስፉሕ ማለት የሚፈስ ማለት ነው። ወራጅ የሆነ እንዴት ነው? ፍየል እኮ ስናርደው በጣም በከፍተኛ ሁኔታ ነው ደሙ የሚፈሰው። ያ ከተረጨብሽ ያ ነጃሳ ነው። ቁርአኑም ላይ የተቀመጠ ስለሆነ ማለት ነው። ወልመስፉሑ አልጃሪ አለዚ የሲል፣ ጃሚዑ ልአሕካም ልቁርአን የቁርጡቢ ተፍሲር መጽሐፍ ነው።
ቅጽ 7 ገጽ 123 ላይ እንግዲህ መስፉሕ የሚለውን የቁርአን አያ ሲተረጉም الجاري الذي يسيل የሚፈስ የሚወርድ ማለት ነው። وهو يشمل እንግዲህ የሚጠቀልለው الدم الذي يسيل وينهمر من الحيوان في حال الحياة أو عند الذبح እንግዲህ እንስሳቶች በሕይወታቸው የሆነ ነገር ይወጋቸውና የሚፈሰው ደም ወይም ሲታረዱ የሚፈሳቸው ደም ወይም ደግሞ والدم الذي يسيل من الإنسان عند جرحه ወይም የሰው ልጅ ሲቆስል ሲደማ ዥር ብሎ ፍስስ ብሎ የሚጎርፈውን ደም የሚገልጽ ቃል ነው ማለት ነው። وهذا الدم نجس عند جميع العلماء እንግዲህ አብዛኛዎቹ ዑለሞች ዘንድ በእንዲህ አይነት መልኩ የሚፈስ ደም ነጃሳ ነው ማለት ነው። وقد دل على نجاسة الدم المسفوح القرآن والسنة والإجماع። እንግዲህ መስፉሕ በሆነ ደም ዙሪያ እንግዲህ ነጃሳ ለመሆኑ የቁርአን፣ የሐዲስ፣ የዑለሞች ስምምነት ማስረጃ አለ ማለት ነው። أما القرآن فقوله سبحانه وتعالى እንግዲህ በሱረቱል አንዓም አንቀጽ 145 ላይ አላህ በዚህ አይነት መልኩ የሚፈስን ደም ነጃሳ ለመሆኑ ሲገልጽ ምን ይላል? قل አንተ ሙሐመድ ብለህ በላቸው ይላል አላህ صلى الله عليه وسلم። قل لا أجد فيما أوحي إلي ወደ እኔ በተወረደው ወሕይ ራእይ ላይ አላገኝም በላቸው። محرما ሐራም ሆኖ ማለት ነው አላገኘውም በላቸው። على طاعم يطعمه ተመጋቢ ከሚመገበው ውስጥ ሐራም ሆኖ አላገኘውም። إلا أن يكون ميتة በክት የሆነ ሲቀር ማለት ነው። أو دما مسفوحا ፈሳሽ የሆነ ደም ማለት ነው። لحم خنزير የከርከሮ የአሳማ ስጋን ካልሆነ በቀር በእኔ በወሕይ በቁርአን በተገለጸልኝ ውስጥ ሐራም የሆነ ነገር አላገኝም በላቸው ይላል አላህ ስብሓነሁ ወተዓላ። ይሄ እንግዲህ ቁርአናዊ ማስረጃው ነው። ففي هذه الآية دلالة على أن الدم المسفوح رجس والرجس هو النجس። አላህ ምን ይላል? فإنه رجس ስላለ ማለት ነው። ሪጅስ እንግዲህ ነጃሳ ለመሆኑ ብዙ ዑለሞቻችን እንግዲህ ይገልጻሉ። قال الإمام الطبري رحمه الله الرجس النجس والنتن ነጃሳ ነው፣ ቆሻሻ ነው፣ ግም ነው ይላሉ። من جامع البيان ጃሚዕ ልበያን በተባለው የተፍሲር መጽሐፋቸው ላይ ቅጽ 8 ገጽ 53 ላይ። وقال شيخ الإسلام رحمه الله والرجس هو القذر والنجس الذي يجب اجتنابه ቆሻሻ ነው ይላሉ። ሪጅስ ማለት እንግዲህ በሸርሁል ዑምዳ ቅጽ 1 ገጽ 109 ላይ እንግዲህ በዚህ ዙሪያ ላይ فإنه رجس إنه የምትለዋ ضمير يعود إلى الخنزير فقط የሚሉ ዑለሞች አሉ። على كل حال እንግዲህ دما مسفوح ነጃሳ ለመሆኑ ይሄ ቁርአን አያ ያሳያል ማለት ነው። ሁለተኛው የሐዲስ ማስረጃ ነው። እንግዲህ ፈሳሽ ደም ነጃሳ ለመሆኑ ومن السنة حديث أسماء الذي أمرها النبي صلى الله عليه وسلم فيه بغسل دم الحيض አስማአን ነቢዩ ዓለይሂ ሰላቱ ወሰላም የሐይድ ደምን እንድታጥብ አዘዋታል። وقد بوب عليه البخاري باب غسل الدم በሚል እንደዚሁ ባብ አብጅተዋል። የትምህርት ክፍል ማለት ነው። ሌላው ሐዲሳዊ ማስረጃ እንግዲህ ፋጢማ ቢንት አቢ ሑበይሽ የኢስቲሐዳ ደም ሲያስቸግራት ነቢዩን ዓለይሂ ሰላቱ ወሰላም ጥያቄ አቅርባ ነበርና وقد أمرها النبي صلى الله عليه وسلم بغسل دم الاستحاضة የበሽታ ደሙን እንድታጥብ አዘዋታል። وقال لها فاغسلي عنك الدم ደምሽን እጠቢ ብለው አዘዋታልና ፈሳሽ ደም ነጃሳ ለመሆኑ ይህም ሐዲስ ያሳያል የሚል ነው። ሌላው የመጨረሻው ኢጅማዕ ነው፣ የዑለሞቻችን ስምምነት። وأما الإجماع فقد نقله جمهرة من العلماء من مختلف المذاهب وعلى رأسهم الإمام أحمد، فقد سئل الإمام أحمد عن الدم وقيل له الدم والقيح عندك سواء። እንግዲህ ቀይሕ የምንለው መግል ነው። መግልና ደም አንተ ጋር እንዴት ነው ይሏቸዋል ኢማሙ አሕመድን። فقال رحمه الله الدم لم يختلف الناس فيه፣ በደም ዙሪያ ላይ ዑለሞቻችን አልተለያዩም አሉ። والقيح قد اختلف الناس فيه በማለት መልሰዋልና ደም ላይ በተለይ ፈሳሽ ደም ላይ ተመሳሳይ አቋም እንዳላቸው ኢብኑ ተይሚያ ዑምደቱል ፊቂህ ሸርሕ ዑምደቱል ፊቂህ በተባለው ኪታባቸው ቅጽ 1 ገጽ 105 ላይ ገልጸውታል ማለት ነው። قال ابن عبد البر رحمه الله وهذا إجماع من المسلمين أن الدم المسفوح رجس نجس ብለው ገልጸዋል ማለት ነው። አብዱልበር የተባሉት ታላቅ ዓሊም ተምሂድ በተባለው ኪታብ ቅጽ 22 ገጽ 230 ላይ። ስለዚህ በዚህ በፈሳሽ ደም ላይ ዑለሞቻችን ምንም አይነት ልዩነት የላቸውም ማለት ነው። ከዚህ በተቃራኒ እንግዲህ ደግሞ من أبرز ما يستدل به من يقول بطهارة الدم من المتأخرين قصة الصحابي الذي جرح وهو يحرس الصحابة في الشعب። ሰሓቦቹን እየጠበቀ እያለ በጠላቶች የቆሰለ ሰሓባ አለ። ያንን እንግዲህ እንደ ማስረጃ የሚያቀርቡ ሰዎች አሉ። ደም ጠሃራ ነው፣ እየሰገደ ደሙ እየፈሰሰ ነበር ያ ሰሓባ። ደም ነጃሳ ቢሆን ኖሮ ያም ሰሓባ ሶላቱን ያቋርጥ ነበረ። ስለዚህ የሚፈስ ደም ጠሃራ ነው በሚል ማስረጃ ያቀርባሉና واستمر في صلاته ያ ሰሓባ በሶላቱ ቀጥሏልና ማለት ነው። وقد رواها الإمام أحمد في مسنده፣ ኢማሙ አሕመድ በሙስነዳቸው ላይ ይሄን ሐዲስ አውርተዋል፣ ሰሓባው ተወግቶ መስገዱን። وأبو داود في سننه والحديث حسنه النووي والشيخ الألباني፣ ኢማሙ ነወዊና አልባኒ ደግሞ ሐሰን ደረጃ ሰጥተውታል። ይህን ሐዲስ ትክክለኛ ሐዲስ ነው ማለት ነው። ሰሓባው ሰሓቦቹን እየጠበቀ ሌሊት ዘበኛ ሆኖ እያለ በጠላት ተጠቅቶ ሰላት እየሰገደ ማለት ነው፣ ደምቶ ነበርና ደሙ እየፈሰሰ ሰግዷል። ስለዚህ ደም ጠሃራ ነው የሚሉ ክፍሎች አሉና ይሄ እንዴት ይታያል ነው። እንግዲህ ክርክራቸው ምንድን ነው? ፈለው ካነ ደሙ ነጅሰን ለቀጠዐ ሰላተሁ፣ ሶላቱን ያቋርጥ ነበረ ነጃሳ ቢሆን። فاستمراره بالصلاة مع وجود الدم دليل على أن الدم طاهر፣ ደሙ እየፈሰሰ በሶላቱ ላይ መቀጠሉ ደም ጠሃራ ነው ያስብላል ይላሉ። እንግዲህ ሐዲስ ሊቃውንት ሲመልሱባቸው ምን ይላሉ? والجواب عن هذا الحديث من وجهين፣ በሁለት አይነት መልኩ ነው እንግዲህ ምላሽ የተሰጠው። الأول أن هذا الحديث يرويه عن جابر بن عبد الله بن عقيل بن جابر وهو مجهول፣ አይታወቅም ይህን ሐዲስ ያወራው ሰውና ሐዲሱ አይሰብትም እያሉ ነው። قال ابن أبي حاتم رحمه الله سمعت أبي يقول عقيل بن جابر لا أعرفه። ጀርሕ ወተዕዲል በተባለ ኪታብ ገጽ 218 ቅጽ 6 ላይ قال ابن أبي حاتم የተባሉ ዓሊም ምን ይላሉ? አባቴ ሲል ሰምቼዋለሁ፣ ዑቀይል ብኑ ጃቢር لا أعرفه አይታወቅም፣ ሰነዱ ላይ ችግር አለበት ብለው ሐዲሱን ውድቅ ያደርጉታል። وقال الذهبي رحمه الله ኢማሙ ዘሐቢይ ምን ይላሉ? አልሙግኒ ፊ ضዓፋእ በተባለ ኪታባቸው ላይ فيه جهالة ስቶሽ መሳት መርሳት አለ፣ አለመታወቅ አለና ይሄ ሐዲስ ችግር አለበት እያሉ ነው። ሌላው ሁለተኛው ምላሽ ለዚህ አይነት አስተሳሰብ ማለትም ደም ጦሃራ ነው ብለው ይህን ማስረጃ ለሚያቀርቡ أن هذه الحالة خارج محل النزاع لأن هذا الصحابي معذور፣ ማዕዙር ነው፣ ችግር ላይ ነው።
ዑዝር ይሰጠዋል ይላሉ ምላሽ ሲሰጡ። والمعذور لا يضره جريان دمه كما في سلس البول والاستحاضة። ሽንት የሚያስቸግረው ሰው፣ የበሽታ ደም የሚያስቸግራት ሰው ደሟ እየፈሰሰ አስፈላጊውን ጥንቃቄ ታደርጋለች። ለምሳሌ እስቲሓዳ ያለባት ሴት ሞዴሷን ታደርጋለች፣ ለመቆጣጠር ጥረት ታደርጋለች። ከዚህ አልፎ አስቸግሮ ደሟ የሚፈስ ከሆነ ምንም ማድረግ አትችልም። ይሄ ከእሷ ቁጥጥር ውጭ ነው። ሶላትን ተይ አትባልም። ደሙ እየፈሰሰም ቢሆን ሰላቷን ትሰግዳለች። ይሄም ሰሓባ አማራጭ የለውም። ሶላት ላይ ነው፣ መዕዙር ነው፣ ዑዝር ይሰጠዋል ማለት ነው። ስለዚህ ይሄም ሁለተኛው መልስ ሊሆን ይችላል ማለት ነው። እንግዲህ ዑዝር ላይ ችግር ስለሌለው ማለት ነው። ومثله حديث عمر لما طعنه أبو لؤلؤ أكثر من ثلاثة طعنات። ዑመር አቡ ሉዕሉዕ የተባለው ይሁዳ የሱብሒ ሰላትን እያሰገዱ ሶስት ቦታ ላይ ሲሰግዳቸው ደማቸው በኃይለኛው እየፈሰሰ ነበር ሰላት ሲያሰግዱ የነበረው። فصلى عمر وجرحه يثعب دما። ሙወጣእ ላይ እንግዲህ ገጽ 74 ላይ ተጠቅሷል። ቁስላቸው ደም እያፈሰሰ ማለት ነው። ይሄ እንግዲህ ያው መዕዙር ናቸው፣ አማራጭ ስለሌለ ማለት ነው። ነገር ግን በዋናነት ቅድም መጀመሪያው አቋም ላይ እንግዲህ እንዳሳለፍ ነው ፈሳሽ ደም ከሆነ ግን ነጃሳ ነው የሚለው አቋም ነው። ነገር ግን በዑዝር በችግር ጊዜ ግን ምንም አማራጭ የለውም፣ ችግር የለውም ነው። ይሄን ነው መያዝ ያለብን። የሰሐቢዩም የዑመርም ተሞክሮ ተመሳሳይ ስለሆነ ማለት ነው። ልክ ኢስቲሓዳም ሰለሰል በውል ሽንት የማይቆምለት ሰው ለምሳሌ አለ። ቢያዳርቅ ምን ቢል የማይቀርበት ዝም ብሎ ደግሞ ሽንቱ የሚፈስሰው አለ። ሰለሰል በውል ያለበት ማለት ነው። በተቻለ መጠን አስሮ ሞዴስ አጥልቆ ሽንቱ እንዳይፈስ ለማድረግ ከፍተኛ ጥረት አድርጎ ለመስገድ ይሞክራል። ከዚያ ባለፈ ግን ከተቸገረ ሽንቱም እየፈሰሰ ቢሆን ሰላቱን ይሰግዳል። አይ አንተ ሽንትህ በጣም አስቸጋሪ የሚቆም ስለሆነ የማይቆም ሽንትህ የማይቋረጥ ስለሆነ ሰላት ተው ችግር የለውም አይባልም። ለብቻው ሰው እንዳይነጅስ እየሆነ ጥንቃቄ እያደረገ ሰላቱን ይሰግዳል ማለት ነው። فهذه حالة ضرورة لا يقاس عليها غيرها። በሌሎች ቅያስ አይደረግም። ይሄ እንግዲህ ዶሩራ ነው፣ ችግር ነው። በችግር ጊዜ የሚደረግ ሁክም አለ። ዓሙን ደግሞ ሁሉንም ጠቅላይ የሆነ ህግ አለና ሁለቱን ለይቶ ማየት ያስፈልጋል ማለት ነው። ይህን ሐሳብ እንግዲህ ሲያጎሉት ምን ይላሉ ሼኹል ኢስላም ኢብኑ ተይሚያ መጅሙዕ አልፈታዋ ቅጽ 21 ገጽ 223 ላይ إن كان جرح لا يرقأ مثل ما أصاب عمر بن الخطاب رضي الله عنه فإنه يصلي باتفاقهم ይላሉ። ደሙ የማይቆም ከሆነ ዝም ብሎ የሚፈስ ከሆነ ዑመር እንዳጋጠማቸው አሉ ረዲየላሁ ዐንሁ ይሰግዳል አሉ። ይህ ዑለሞች ተስማምተውበታል አሉ። ሰዋኡን ቂለ ኢነሁ የንቁዱ ልውዱእ አው ቂለ ላ የንቁዱ፣ ያፈርሳልም አያፈርስም ተባለ ዞሮ ዞሮ ያው ያሰግዳል፣ ዑመር እንዳደረጉት ለራሱም ይሰግዳል አሉ። ትንሽም ቢሆን ብዙ ደም ማለት ነው። ሰዋኡን ካነ ከሲረን አው ቀሊለን ሊአነ አላህ ተዓላ የቁል ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። እንግዲህ ነፍስ የምትቸገረው በአቅሟ ልክ ነው። ከአቅሙ በላይ ከሆነ አንድ ሰው ተቆጣጥሮ ያንን ነገር ለማቆም ሞክሮ ደሙን ካስቸገረው ምንም ማድረግ አይቻልም። ልክ እስቲሓዳ አለ። እህቶቻችን በከፍተኛ ሁኔታ የበሽታ ደም ያስቸግራቸዋል። የበሽታ ደም መሆኑ ከታወቀና በሞዴስ በጨርቅ በተለያየ ነገር በመድኃኒት ለመከላከል ሞከሩ፣ አልቆምም አለ። ምንም አማራጭ የለም። ከአቅሟ በላይ አትገደድም። እየፈሰሰም ቢሆን ሰላቷን ትሰግዳለች ማለት ነው። ፈተቁላህ መስተጢዕቱም ነው ያለው አላህ አሉ ኢብኑ ተይሚያ። ወኩሉ ማ ዐጀዘ ዐንሁ ልዓብዱ ሚን ዋጅባት ሰላቲ ሰቀጠ ዐንሁ አሉ። ወኩሉ ማ ዐጀዘ ዐንሁ ልዓብዱ ባሪያው የተቸገረበት ነገር ሁሉ ከሶላት ዋጅባቶች ሁሉ ከእሱ ላይ ይወድቅለታል አሉ። እንግዲህ ያንን ደም ማቆም ዋጅብ ነበረ፣ ግን ምንም ማድረግ አልቻለም። ስለዚህ ያንን ይቅር ይባልለታል ማለት ነው። ያው እንዳለ በዛው ሐል እየፈሰሰም ቢሆን ሶላቱን ይሰግዳል ማለት ነው። فليس له أن يؤخر الصلاة عن وقتها ከወቅቷ ሶላትን ማሳአኸር የለበትም። ቆይ ካሁን ካሁን ይቆምልኛል ደሙ እያለ ማለት ነው። መስገድ ግድ ይለዋል። በተቻለ መጠን በጨርቅም አስሮ ቢሆን ማለት ነው። بل يصلي في وقت بحسب الإمكان በተቻለ መጠን እንግዲህ በቻለው አቅም ሶላቱን ይሰግዳል ማለት ነው። ጠቅለል ለማድረግ እንግዲህ ኢንሻአላህ ዑለሞቻችን ደምን በተመለከተ በስፋት እየተነተኑበትና ያብራሩበት ትምህርቶች ናቸው ያሉት። وقد لخص الشيخ ابن عثيمين الإجابة عن جميع الآثار الواردة عن الصحابة في هذا الباب، فقال رحمه الله: وأما ما ورد عن بعض الصحابة مما يدل على ظاهره على أنه لا يجب غسل الدم والتطهير منه فإنه على الوجهين። እንግዲህ ሐዲሶች አሉ ደምን ማጠብ አያስፈልግም የሚል ማለት ነው። ችግር የለውም የሚል ማለት ነው። ይሄ በምን አይነት መልኩ ተደመደመ ብለን ስናይ ኢብኑ ዑሰይሚን እንግዲህ ማብራሪያ ሰጥተዋል። አንደኛ ደምን ማጠብ አያስፈልገውም አይነጅስም የሚል አቋም ያላቸው አሉ። አሁን በደንብ መያዝ ያለብን ትምህርት ነው። አሁን ላይ ትልቁ ነጥብ እየተጠቃለለ ነው። የመጀመሪያው ያየነው ይሄ መስፉህ ያልነው ያ ያለምንም ጥርጥር ነጃሳ ነው። ሁላችንም ይሄን አቋም መያዝ አለብን። የዑለሞቻችንም አቋም ነው። ከዚያ ባሉት ደሞች ዙሪያ ግን ዑለሞቻችን ደም አይነጅስም የሚል አቋም ያላቸው አሉ። አየኩነ የሲረን ዩዕፋ ዐንሁ፣ ትንሽ ሆኖ ይቅር የሚባል የደም አይነት አለ። ነጠብጣቦች በትንሽ በትንሽ አሉ ማለት ነው። مثل ما يروى عن أبي هريرة رضي الله عنه أنه لا يرى بقطرتين من الدم في الصلاة بأسا የሚላለ በአቡ ሁረይራ የተላለፈ قطرتين ነጠብጣብ የሆኑ ደሞችን ከምንም አይቆጥሯቸውም ነበር። وأنه يدخل أصابعه في أنفه فيخرج عليها الدم فيحته ثم يقوم فيصلي አፍንጫቸው ውስጥ እጃቸውን አስገብተው ሲያወጡ ትንሽ ደም ይታይ ነበርና ያንን ያብሱት ይፈገፍጉት ነበር እጃቸው ላይ የሚል አለ። ለሶላትም ይቆሙ ነበር የሚል አለ። ኢብኑ አቢ ሸይባ ላይ የተዘገበ ነው። ومثله ما جاء عن ابن عمر أنه عصر بثرة ኢብኑ ዑመር ብጉርን አፈረጡ في وجهه ከፊታቸው ላይ የነበረ ብጉርን እንዲደማ አደረጉት ማለት ነው። فخرج شيء من دم ከዚያ ከብጉር ውስጥ ደም ወጣ። فحكه بين إصبعيه ከዚያ በጣቶቻቸው ፈገፈጉት ያንን ደም ነጃሳ ነው ብለው ውዱእም አልተበላሸ ማለት ነው። ثم صلى ولم يتوضأ رواه ابن أبي شيبة بسند صحيح። ከዚያ በዚያው ደሙን አብሰው ሰላታቸውን ሰገዱ የሚሉ ሐዲሶች አሉና ሊያደናግረን አይገባም። እነዚህ ትንንሽ ደሞች ናቸውና ሰላቱንም ውዱኡንም አያበላሹም ማለት ነው። ስለዚህ وقوله شيء من دم የሚለው واضح في دلالة على أنه شيء يسير ትንሽ ለመሆኑ በግልጽ ያሳያል ማለት ነው። ثانيهما ሁለተኛው ደግሞ أن يكون كثيرا لا يمكن التحرز منه ለመቆጣጠር ደግሞ አደገኛ የሆነው ነው። ብዙም ሆኖ እንደዚሁ ይቅር የሚባል አለ። ብዙ ደም ሆኖ ማለት ነው። በሁለቱ ምክንያቶች ሊሆን ይችላል ማለት ነው። እንግዲህ ደም ጦሃራ ነው የሚባለው። مثل ما رواه مالك في الموطأ أن عمر بن الخطاب حين طعن صلى وجرحه يثعب دما ደማቸው እየፈሰሰ እየጎረፈ ዑመር አሰግደዋል ማለት ነው። فإن هذا لا يمكن التحرز منه ይህንን መቆጣጠር ስለማይቻል ማለት ነው። ከአቅም በላይ የሆነ ጉዳይ ስለሆነ በዚህ ሰግደዋል ማለት ነው። فإذا كان الوارد عن الصحابة لا يخرج عن هذين الوجهين فإنه لا يمكن إثبات طهارة الدم بمثل ذلك انتهى ብለው አስቀምጠዋል ማለት ነው።
ስለዚህ እነዚህን ሁለት ሁኔታዎች አይቶ ደም ሙሉ በሙሉ ጧሃራ ነው ብሎ መደምደም አይቻልም ነው የሚሉት ኢብኑ ዑሰይሚን በመጅሙዕ አልፈታዋ ቅጽ 11 ገጽ 266 ላይ። ምክንያቱም ከዚህ እንደምናየው ትንንሽ ነጠብጣብ ደሞች ይቅር እንደሚባሉ፣ ከቁጥጥር ውጭ የሆነ ደም እንደዚሁ እንደ ኢስቲሐዳ አይነት እንዳልነው ዑመር ረዲየላሁ አንሁ ተወግተው የፈሰሳቸው አይነት ደም እንደዚህ አይነት ምንም ማድረግ አይቻልም፣ ከቁጥጥር ውጭ ነው። ምክንያቱም ዞሮ ዞሮ አቁመንም ሶላቱንም አቁመን ልብስ እንልበስ ብንልም ደሙን ማቆም አይቻልም፣ በከፍተኛ ሁኔታ የተወጋ ስለሆነ ማለት ነው። ስለዚህ እስከሚቆም እንጠብቅ ብንል ደግሞ ሶላቱም ሊያልፈን ነው ማለት ነው በዚህ አጋጣሚ። ስለዚህ ሶላቱ ይሰገዳል። ይሄ ነው እንግዲህ የዑለሞቻችን ትንታኔ። ሌላውና የመጨረሻው ደምን የተመለከተው ሑክም ራቢዓን ዩስተስና ሚማ ሰበቀ ደሙ ሸሂድ፣ የሸሂድ ደም ግን ይለያል። እዚህ ላይ የሸሂዶች በአላህ መንገድ ላይ የተገደሉ ሸሂዶች ደም ግን ይለያል። ፈማ ዩሲቡ ሸሂዱ ሚን ደሚህ ልመስፉሕ ሙስተትና ሚን ዑሙሚ الدماء المسفوحات للنصوص الواردة في إبقاء دمه عليه وعدم إزالتها። እንግዲህ ሸሂድ ደሙ ጠሃራ ነው፣ በዚያው እስከ ደሙ ነው እንዲቀበርም ነቢዩ ዓለይሂ ሰላቱ ወሰላም ያዘዙትና የሸሂድ ደም ልዩ ሁክም ነው ያለው። ነሰኢ ላይ በተላለፈ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? عن عبد الله بن ثعلبة رضي الله عنه قال قال رسول الله صلى الله عليه وسلم لقتلى أحد፣ በኡሁድ ዘመቻ ስለተገደሉት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩ ምን አሉ? ዘሚሉሁም ቢዲማኢሂም አሉ። በደም እንደተለወሱ አከናንቧቸው፣ ሸፍኗቸው አሉ። ያው ገንዟቸው እያሉ ነው። ማጠብ አያስፈልገውም እያሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢነሁ ለይሰ ከልሙን ዩክለሙ ፊላህ አሉ። በአላህ መንገድ የሚደማ የሚቆስል የለም ኢላ አታ የውመል ቂያመቲ ጁርሑሁ የድማ፣ ነገ በየውመል ቂያማ በመጨረሻው ቀን ደሙ እየፈሰሰ የሚመጣ ቢሆን እንጂ አሉ። ለውኑሁ አሉ፣ የዚያ የደሙ መልክ ለውኑ ደሚን የደም መልክ ነው አሉ። ወሪሑሁ ነገር ግን ሽታው አሉ የዚያ የቁስሉ የሚደማው ሪሑ ሚስክ የሚስክ ሽታ ነው አሉ። አላሁ አክበር። ይሄን ያክል ክብር አላቸው ሸሂዶች። ስለዚህ የእነሱ ደም ጠሃራ ነው ማለት ነው። ጥያቄ እንዳይነሳ ነው ዑለሞቻችን በዚህ አይነት መልኩ ሐዲሱን እያስታረቁ ቁርአኑን እያመጡ የሚያስረዱን። እንዴ ደም ነጃሳ ነው፣ የሚፈስ ደም ነጃሳ ነው ከተባለ ለምን ሸሂዶች ከነደማቸው ይቀበራሉ የሚል ጥያቄ ከተነሳ ነው ምላሽ የሰጡት። አላሁ አክበር። ዑለሞቻችንን አላህ ስራቸውን ይውደድላቸው። ታላቁ ዓሊም ሰዕድይ ምን ይላሉ? ቃለ ሸይኹ ሰዕዲዩ ረሒመሁላህ ኢርሻዱ አውለል በሳኢር ወልአልባብ በተባለ ኪታብ ገጽ 20 ላይ ምን ይላሉ? ጀሚዕ ዲማኢ ነጂሰቱን አሉ። ደም የተባለ በሙሉ ነጃሳ ነው አሉ። እንግዲህ እነዚህ የቅርብ አብደራህማን ብን ሰዕድይ ናቸው፣ የቅርብ ዑለማ ናቸው። ደሙን ማላ ነፍሰ ለሁ ሳኢለቱን አሉ። ነፍስ ከሌለው አካል የሚፈስ ደም አሉ። ይሄ ነጃሳ አይደለም አሉ። ወማ የብቃ በዕደ ዘብሒ ፊል ዑሩቅ ወለህሚ፣ ስጋ ከታረደ ከጠባን ካበጃጀነው በኋላ ከጅማቶች እየተንጠፈጠፈ የሚወድቀው ይሄም ነጃሳ አይደለም አሉ። ፈሁወ ጣሂሩን፣ ይሄ ጠሃራ ነው አሉ ሰዕድይ። ወኢላ ነገር ግን አሉ ደሙ ሸሂድ ዐለይሂ ኻሰተን፣ የሸሂድ ደም ደግሞ ልዩ ሁክም አለው፣ ጠሃራ ነው እያሉ ነው። ኢንተሃ ንግግራቸው እንግዲህ በዚሁ ተቋጭቷል። ደምን በተመለከተ እንግዲህ ያለው ሁክም ይሄን ይመስላል። በጣም ወሳኝ ርዕስ ስለሆነ ማለት ነው አንድ የራሱን የቻለ ትምህርት አዘጋጅተንለታል። አላህ የበለጠ ያውቃል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።